ፉፉና ፍቅር ተጋቡ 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 ማለት ነው ውዶችዬ። ደስ ይላል ደስ ይላል። ፍቅር እንደዚህ ነው ከሆነ አይቀር እንደዚህ ነው ማለት ነው። እንግዲህ ኤፌና ፉፉ ደግሞ ያቸው ማናት ወይኔ ስሟ አያዘኝም እፉዬ እፉዬ አጋቧቸው ነው። ሱፍ ምናምን ገዝተው ቬሎ ምናምን ገዝተው ወይኔ oh my God በጣም ነው ደስ የሚለው ማለት ነው። የምሬ ነው የምላቸው እና ደስ ይላል። Wow wow! ያበደ ነው ያበደ ነው። መልካም ጋብቻ ብለናል። አለምሽ ዛሬ ነው ዛሬ፣ አለምህ ዛሬ ነው ዛሬ። ሲሄዱም ባንድ ላይ ሲተኙም ባንድ ላይ ተለያይተው እንዳናይ፣ ሲጠጡም ባንድ ላይ ሲበሉም ባንድ ላይ ተለያይተን እንዳናይ፣ አለምሽ ዛሬ ነው ዛሬ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን ማለት ነው ውዶችዬ። እንግዲህ 2016 እያለቀች 2017 ደግሞ እየመጣ ነው። እግዚአብሔር አምላክ ሀገራችንን ሰላም አድርጎ የመዳም ቅመሞችዬ ደግሞ ከጭንቀት ከሀሳብ አገላግሏችሁ ሰላማዊ ህይወት፣ ሰላማዊ በቃ ሰላም፣ የእውነት ሰላም ማለት ነው። የእረፍት እንጀራ ይስጣችሁ ይስጣችሁ ይስጣችሁ። 2017 የሰላም የፍቅር የአንድነት ያድርግልን። መልካም መልካም ነገር የምንመኝበት፣ ጥሩ ጥሩ ነገር የምንሰራበት፣ ውስጣችን ንጹህ የሚሆንበት፣ የእውነቴን ነው የምላችሁና በቃ ከጭንቀት ከሀሳብ የምንገላገልበት አመት ይሆንልን። ዘር ከዘር፣ ሃይማኖት ከሃይማኖት፣ ብሔር ከብሔር ከሚያጋጨን ሁሉ እግዚአብሔር አምላክ ይጠብቀን፣ በቃ ይበለን ማለት ነው ውዶችዬ። እንግዲህ ዛሬ ኤፍሬምና እፉዬ አጋቧቸው ማለት ነው። እንትናንና ፋፉንና ፍቅርዬም ማለት ነው። በጣም ደስ ይላል። እንግዲህ ፍቅርዬ የኔ ቆንጆ የኔ ልዕልት፣ ፍቅርዬ የሴቶች የበላይ ማለት ነው እና ፍቅርዬ የኔ ሳቂታ፣ ፋፉዬ ደግሞ ፉፉ ወይ ስሟ አያዘም ማለት ነው። የኔ ሸበላ፣ የኔ አንበሳ፣ የኔ ወንዳ ወንድ የእውነቴን ነው የምላችሁ ደስ ብሎኛል ማለት ነው። የቀልድም እንኳ ቢሆን ደስ ብሎኛል። በጣም መልካም ልጅ ነው እውነት ለመናገር እና አንዳንዴ እንደዚህ ነው ፍቅር ማለት የሆነ ሰው ጎድቷችሁ ወይም ሰባብሯችሁ ሲሄድ ሌላ መልካም ሰው እንደሚመጣ እኛ እናስብም፣ ግን በጊዜው እንናደዳለን፣ እንበሳጫለን፣ አለም በቃኝ እንላለን። ከዛም አልፎ ደግሞ በቃ ይሄ ቀኔ ከዚህ በኋላ ወንድ አንጠቀም፣ ወንድ እንዲህ ይበቃኛል፣ ወንድ ምናምን እንላለን ማለት ነው። ግን እግዚአብሔር አምላክ አሪፍ ነገር አዘጋጅቶልን ነው። በነገራችን ላይ ለእኛ ያልሆነው ነገር እመኑኝ በምንም ምክንያት ይሄዳል ማለት ነው። በምንም ነገር ማለት ነው እና ምክንያት ነው የሚሰጠው ፈጣሪ። ከዛ ነገር እኛ መማር አለብን ማለት ነው። እንግዲህ ፍቅርዬ የሆነውን ታያላችሁ። ያኔ ካብርሽ ጋር ቪዲዮ ሰራች። እንግዲህ እሷ ትበድል እሱ ይበድል ፈጣሪ ነው የሚያውቀው። እሷም እውነቷን ውስጧ ያለውን ተናግራለች፣ እሱም ተናግሯል ማለት ነው። ነገር ግን እሷም ከስንት ወር በኋላ መጣ ያለውን እውነታ ተናግራለች ማለት ነው እና ያው አብርሽም ተናግሯል። ግን ያም ይሁን ይህ እነሱም በይቅርታ አልፈውታል። አብርሽዬም የሩታ ሆኗል። ፍቅርዬም ደግሞ ፋፉዬ እንግዲህ ፋፉ ያው የልጅነት ጓደኛው አብሮ አደጉ እና ደግሞ የዳንስ አስተማሪዋ ነው። በእርግጥ ከእንትና ጋር break up አድርገው ነበር ማለት ነው። ከአብርሽ ጋር እንዳለች ከእሷ ጋር ተለያይተው ምናምን ነበር ለረጅም ጊዜ። ነገር ግን በኋላ ከአብርሽ ጋር ሲለያዩ እሱ ደግሞ በቃ የተሰበረውን እንደዚህ እንድትወጣ ወደ ሚዲያው በቃ እንድትጠነክር እንድትበረታ ያደረጋት ልጅ ፋፉ ነው ማለት ነው። እና እንዲህ አይነት ጓደኛ ይስጠን። እውነቴን ነው የምላችሁ። ከዛ ደግሞ እንግዲህ ያው ፍቅር ድንጋይ ላይ ያርፋል ይባላል ማለት አይደለም ሰው ላይ እና ቀስ በቀስ ቪዲዮም አብረው እንዲሰሩ እንደውም ፍቅር ለማቋረጥ ሁላ በቃ አንድ ቪዲዮ ሰርታ ለመተው ሁሉ ነበር ያሰበችው ማለት ነው። ነገር ግን በርቺ፣ ውስጥሽ ያለውን ነገር አውጪው ምናምን እያለ እሱ በጣም አበረታት፣ አጠነከራት። ከዛ እሷም ለመስራት ሞከረች፣ ሰራችም አደረገችውም ማለት ነው። እና አሁን እንግዲህ ወደ 100,000 እየተጠጉ ነው እና በጣም ነው ደስ የሚለው ማለት ነው።
እና በጣም እጅግ እጅግ ደስ ይላል ፍቅራቸው ማለት ነው። ደግሞ ቶሎ 100,000 ገብታችሁ ደስታችሁን ያሳየን የበለጠ ማለት ነው። እና ውለዱ ክበዱ። የእውነቴን ነው የምላችሁ፣ የልጅ ልጅ ሁሉ ለቤተሰቦቻችሁ የምትሰጡ ያድርጋችሁ፣ የልጅ ልጅ ሁሉ የምታዩ ያድርጋችሁ ማለት ነው። እና ፍቅርዬም የእውነት ልቧ የተሰበረ ልጅ ስለሆነች እጅግ መልካም ልጅ እና የዋህ ልጅ ነው የሰጣት ማለት ነው። አክባሪ ነው፣ ቅን ነው፣ የዋህ ነገር ነው የእውነት ማለት ነው። እና የቡታጅራ ልጆች በነገራችን ላይ ምርጥ ምርጥ ናቸው። ምርጥ ምርጥ ጸባያቸው ያበደ ያበደ ነው። የእውነቴን ነው የምላችሁ። እና የፍቅር ሀገር ናቸው የቡታጅራ፣ የስራ ሀገር ነች፣ ስራ ወዳድ ናቸው። በቃ ለተንኮል ምናምን ነገር ቦታ የላቸውም ማለት ነው። እውነቴን ነው የምላችሁ። እና ሁሉም ሲሰራ ነው የምናየው። እና በጣም ደስ ደስ የሚል ሀገር፣ ደስ ደስ የሚሉ ልጆች አሉበት። እንደውም አሁን እድሜ ለለምለም ቡታጅራ የወጣበት YouTuber መአት የወጣበት ነው። እስኪ አሁን በየት ሀገር ሄዱ እስኪ እንደው አብሮ የሚሰራ አለ? ኧረ የለም። የእውነቴን ነው የምላችሁ። እነሱ ግን በጣም ይሰራሉ፣ ጀግኖች ናቸው፣ ጠንካሮች ናቸው ማለት ነው። እና ንጉሱና ንግስቲቱ በጣም ነው ያማረባችሁ የምላችሁ፣ የምሬን ነው ማለት ነው። እና እፉዬና ኤፍሬም ደግሞ አንግሎች በቃ በየቦታው እየሄዱ prank፣ በየቦታው እየሄዱ አዝጎች ማለት ነው። ደግሞ እኔ የሚገርመኝ የሚጨቃጨቁት ነገር ማለት ነው። እና ጭቅጭቅ ወደ ፍቅር ይቀየራል። እኔ ልጄ ግን ተመልከቱ ማለት ነው። ብቻ 2017 እንደሚፋቀሩ እርግጠኛ ነኝ ማለት ነው። እና በጣም ነው ደስ የሚሉት ብቻ። ኤፍሬም መልካም ልጅ ነው። እቺ ደግሞ አሁን የመጣችዋ የኔ ቆንጆ ማለት ነው። እፉዬም ምርጥ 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 አንግል ልጅ ሆናለች ማለት ነው። እና በጣም ነው ደስ የሚሉት፣ ደስ የሚሉ ጥንዶች። ቤለው ደግሞ አምሮባታል ፍቅርዬ ማለት ነው። ፋፉዬንም እንደዛው በጣም ነው ያማረበት። በጣም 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 ማለት ነው። ለእኛ ለመዳም ቅመሞች እንግዲህ ለእነሱ የወጣው ለእኛም እስኪ ለእነሱ የዘነበ ለእኛም ያንጠብጥብ ብለናል። ሲቀጥል እንግዲህ ትናንትና ሀይሚሻ ብሩኬ ትቶኝ ሄዴ በማለት የተነሳ እምቢ ዘራፍ ብላለች። እንግዲህ እሱ ደግሞ ቡታጅራ ሄዶ ሄጃለሁኝ ብሎ ያው ትንሽ አሳብዷታል ማለት ነው። ምንም ማድረግ አይቻልም። እንግዲህ ቻዩ፣ ያው ፉንቅ አለብሽ፣ ይሄ የታወቀ ነው። ነገር ግን ምን ይደረግ፣ አዲስ ዓመትን ግድ ነው ከቤተሰብ ጋር መዋል ማለት ነው። አይደለም አዲስ አበባ ተቀምጦ እኛስ በምን እድላችን ሄደን በዓልን ስንት ነገር እናከብራለን። ግን እዛው ሄደሽ አንቺም ራሱ መሄድ ነበረብሽ ማለት ነው። ነገር ግን አንቺ ደግሞ እምሄደው ለመስቀል ነው ብለሻል። አዎ ጉራጌ ክልል በነገራችን ላይ 8 ቀን 7 ቀን 6 ቀን ሲቀረው ነው ሁሉ ህዝቡ ወደዛ የሚሄደው። እንዲሁም የአዲስ አበባ ሰዎች ራሱ በጣም ይሄዳሉ። እና ጉራጌ ክልል በጣም ይከበራል ማለት ነው። በጣም ነው የሚከበረው መስቀል፣ በጣም በጣም እንደዚህ ከብቶች ይጣላል ምናምን ያለው እንትን በጣም ያበደ ያበደ ነው ማለት ነው ያለው ዝግጅት። እና እንግዲህ ያው ለመስቀል ሄዳችሁ እዛው ተጋቡ። ተጋቡ። የምሬን ነው የምላችሁ፣ እናንተ ለምን አትጋቡም ማለት ነው። ሀይሚዬ አታነጭነጭ እንግዲህ ፉንቃ ነው የምታደርጊዋለሽ። አንዳንዴ ፉንቃ ማለት ነው ስትናደጂ ስትበሳጭ ቁጣው ሁሉ ነው የሚናፍቀው። እሺ የኔ ውድ ነገር ማለት ነው። እና ቁጣ ሁሉ ስለሚናፍቅ ቻዩ። ብሩኬ እንግዲህ ትቶሽ ሄዷል ማለት ነው። እና ትናንትና ደግሞ ያው ኤፌን prank አድርጋው ነበረ። Prank ኡ ይቀጥላል። እንደሷ ነው prank ካደረጉ አይቀር ማለት ነው። ልንገራችሁ፣ የምሬን ነው የምላችሁ፣ ካደረጉ አይቀር እንደ ሀይሚሻ ነው ማለት ነው። ኧረ ተይ ሀይሚሻ አታቃጥላቸው። ግን እኔ የምሬን ነው የምላችሁ እና በጣም ነው ደስ የሚለው። ብቻ ኤፌ የወንድምነት ጥቅ አያዳላው። የምሬን ነው የምላችሁ። አንዴ አብርሽ ጋር፣ አንድ ጊዜ ደግሞ ፍቅር ጋር፣ በቃ ሁሉንም በአንድ አይን የማየው እውነት እንደሱ አይነት ልብ ቢሰጠኝ ብዬ ተመኘሁ ማለት ነው። በቃ የማያዳላ ምርጥ ልጅ፣ ፈገግታው የሆነ መልካምነቱ፣ ጥርነቱ እጅግ በጣም ደስ የሚል ልጅ ነው ማለት ነው። እጅግ በጣም ደስ የሚል እና ደስ ይላል። እነሱም ይጋባሉ ብዬ ተስፋ አደርጋለሁ ማለት ነው። ፋፉና ፊፊና እሺ የት ልጅማ እፉዬና ኤፍሬም ማለት ነው። እና ከሆነ ሰዓት በኋላ እርግጠኛ ነኝ እንደሚጣበሱ ማለት ነው። የሆነ እንትናቸው በጣም ነው ደስ የሚለው ማለት ነው። የሆነ ያላቸው ነገር። እና ሁላችሁንም ከልብ ነው የማመሰግነው። ለቻናል አዲስ የሆናችሁ ለ sub፣ like፣ share አድርጉ።
ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ውድድድድ ነው።